እግዚአብሔር የተመሰገነ ይሁን። በኢሳይያስ ምዕራፍ 12 ላይ እንደተጻፈው ከምንጩ እንቀዳለን ማለት ነው። ከመድኃኒት ምንጮች ትቀዳላችሁ ስለሚል የዮሐንስ ወንጌል ምዕራፍ 7 ቁጥር 37ም ላይ፣ ራእይ ዮሐንስ ምዕራፍ 22 ቁጥር 17ም ላይ ከምንጩ እንደምንጠጣ ምንጩ አይቀንስም፣ ምንጩ አይደርቅም፣ ምንጩ ሆኖ ይኖራል። ከምንጩ እንጠጣለን እንጂ ምንጩን አንጠጣም። ከምንጩ እግዚአብሔር ለእኛ በለካልን ልክ እየጠጣን መንፈሱን እየጠጣን የእግዚአብሔር ማደሪያ እንባላለን እንጂ እንዳለ ምንጩን አንዳችን ጠጥተን ሌላውስ ምን ይጠጣ? እንደዛ አይሆንም። ሌላው ደስ የሚለው በሕዝቅኤል ምዕራፍ 47 ቁጥር 12 ላይ እንደተጻፈው ውሃው የሚል ነገር አለ። ውሃው ከመቅደስ ይወጣል ይላል። ይህ የሕይወት ውሃ ምንጭ የሆነው መንፈስ ቅዱስ፣ ይህ የሕይወት ውሃ ምንጭ የሆነው መንፈስ ቅዱስ የመለኮት ሙላት ሁሉ ተገልጦ ከሚኖርበት ከትልቁ መቅደስ ከክርስቶስ ይመነጫል። ይህም ሆኖ መንፈሱ ሁሉን የመሙላቱ ነገርን አይቀይረውም። ሰማይን ምድርን መሙላቱን አይቀይረውም። እግዚአብሔር ይመስገን። ይህን ለማሳየት አሁን ለምሳሌ ጌታ ኢየሱስ በአካል በሰማይ ዙፋን ላይ እያለ ሁለት ወይም ሶስት በስሜ በሚሰበሰቡበት በመካከላቸው እገኛለሁ አለ። በአካል በዙፋን ላይ እያለ በደማስቆ መንገድ ለአሳዳጁ ሳኦል በብርሃን ተገልጦለት እኔ የምታሳድደኝ ኢየሱስ ነኝ አለው። አሁን ቁጥር ካስፈለገ ዙፋን ላይ የተቀመጠውን አንድ፣ በደማስቆ መንገድ ላይ የተገለጠውን ሁለት፣ ሌላም ቦታ ላይ ተገለጠልኝ ካለ ኢየሱስ ክርስቶስ ሶስት እየተባለ እየተቆጠረ አካል እየተሰጠ ከሄደ እንዲያውም ሶስት ያንሳል፣ 10ም ያንሳል፣ ሺህም ያንሳል። ከሚሊዮን በላይ አማልክቶችን ልንፈጥር ወይም አካላትን ልንፈጥር እንደዛ አይነት ችግር ውስጥ ይከተናል። የሚባለው ምንድን ነው? ኢየሱስ ክርስቶስ አንድ ነው። በአካል ዙፋን ላይ እያለ በመንፈሱ ግን ሰማይን ምድርን ሞልቷል። በየጉባኤዎች ላይ በመንፈሱ ይገኛል። በደማስቆ መንገድ ላይ ይገኛል። ተገኝቶ ጳውሎስን ሳውልን ቀይሯል። እዛም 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 ይገኛል። እዛም እዛም መገኘቱ ብዙ አካላት አያሰጠውም። ያ ምንድን ነው የሚያስብለው? በመንፈሱ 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 እየተባለ እንዲነገር ነው። መንፈሱ ሰማይና ምድርን የመሙላቱን ነገር ለማሳየት ነው። እግዚአብሔር የተመሰገነ ይሁን። የመንፈሱን ልዩ ልዩ አሰራር ለማሳየት መንፈስ ቅዱስ ወይም መንፈስ ራሱ መናፍስት ተብሎ ተገልጧል። ሰባቱ መናፍስቶች ይላል፣ ሰባቱ መንፈሶች ይላል። እንግዲያውስ መንፈስ ቅዱስን እንደ ሶስተኛ አካል ከመቁጠር ይሄንን ጥቅስ ያነበበ ሰው እሺ አብ አንድ፣ ወልድ ሁለት፣ መንፈስ ቅዱስ ግን ሰባት ሊል እንዲል ሊያደርገው ይችላል? አይችልም። እዛ ጋር አሁን መናፍስት ተብሎ የተገለጠበት ብዙ የሚቆጠር አካል ያላቸው መንፈሶችን ለማሳየት አይደለም፣ አሰራርን ለማሳየት እና እነዚህ ቃሎች አሁን መናፍስት የተባሉበት ቦታ ላይ ራእይ ምዕራፍ 1 ቁጥር 4 እስከ 5 ሰባቱ መናፍስት ይላል። ራእይ ምዕራፍ 3 ቁጥር 1ም ላይ ይሄው አለ። ይህን ትርጉም ራሱ ለማየት በጣም የሚረዳን ኢሳይያስ ምዕራፍ 11ን ከቁጥር 1 እስከ 2 ስናነብ ነው። ሰባቱን መናፍስት እዛ ጋር እናያቸዋለን። መናፍስት ከሆኑ እስቲ እውነትም መናፍስት ከሆኑ አካል አካል ያላቸው መናፍስት ከሆኑ ወይም ብዙ መንፈሶች መሆናቸውን እስቲ እኒ ምዕራፍ 11 ላይ ምዕራፍ 11 ኢሳይያስ ምዕራፍ 11 ላይ ምን ይላል? ከቁጥር 1 ጀምሮ ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጥ ያፈራል። የእግዚአብሔር መንፈስ አንድ፣ የጥበብ ሁለት፣ የማስተዋል ሶስት፣ የምክር አራት፣ የኃይል አምስት፣ የእውቀት ስድስት፣ እግዚአብሔርን የመፍራት ሰባት መንፈስ ያርፍበታል ይላል። ይሄ ባህሪን የሚያሳይ አሰራርን የሚያሳይ ነው። በወረደበት ሰው ላይ በወረደበት አካል ላይ መንፈስ ቅዱስ operate የሚያደርግበትን ወይም የሚሰራበትን አሰራሮች ለመግለጥ ነው የተጻፈው እንጂ ብዙ መናፍስት ስላሉ አይደለም። ለምን ኤፌሶን ምዕራፍ 4 እንዳስቀመጠልን አንድ መንፈስ ብቻ አለ ይላል። በአንደኛ ቆሮንቶስ ምዕራፍ 12ም ላይ ሲናገር ከቁጥር 4 እስከ 6 የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። ጸጋ ይብዛ እንጂ አሁንም መንፈስን አንድ ከመሆን ሁለት ወይም ሶስት አያደርገውም። አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው። 10 ጊዜ አገልግሎቶች ቢበዙ ጌታን አይቀይረው፣ አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ ግን እግዚአብሔር ግን አንድ ነው ይለናል። እግዚአብሔር የተመሰገነ ይሁን። በዚህ ላይ ምናልባት ኢሳይያስ ምዕራፍ 48 ቁጥር 16 ላይ ያለውን የተጻፈውን ቃል ኢሳይያስ ምዕራፍ 48 ቁጥር 16 ያለውን ቃል በማንበብ አሁንም መንፈስ ቅዱስ አካል እንዳለው ከአብ የተለየ በተለየ አካል የሚኖር ተደርጎ እንዲታሰብ ሊያግዝ ይችላል ተብሎ የሚታሰብ ጥቅስ ኢሳይያስ 48 ቁጥር 16 ሊሆን ይችላል። ወደ እኔ ቅረቡ፣ ይህን ስሙ፣ እኔ ከጥንት ጀምሬ በስውር አልተናገርኩም፣ ከሆነበት ዘመን ጀምሮ እኔ በዚያ ነበርሁ፣ አሁንም ጌታ እግዚአብሔርና መንፈሱ ልከውኛል። ጌታ እግዚአብሔርና መንፈሱ ልከውኛል የሚለው አሁንም ሁለት የተነጣጠሉ የተለያዩ አካላት አሉ የሚያስብል ይመስላል። አይደለም፣ አይደለም። አንደኛ ጌታ እግዚአብሔርና መንፈሱ የማ የጌታ እግዚአብሔር የራሱ መንፈስ ልከውኛል ይላል እንጂ ጌታ እግዚአብሔርና ጌታ መንፈስ ቅዱስ ልከውኛል አይልም። አሁን አንዳንዶች እንደሚሉት ጌታ መንፈስ ቅዱስ ልኮኛል የሚባል አባባል የለም። መንፈሱ ለምን ከሱ ያልተለየው መንፈስ መሆኑን የራሱን መንፈስ የሚያሳይ መሆኑን ነው። ይህንን ቃል ባጭሩ በሉቃስ ወንጌል ምዕራፍ 12 ላይ የተጻፈው ሀብታሙ ሰው የራሱን ነፍስ የሌላው አይደለም፣ አንድ አጠገቡ የተቀመጠች ነፍስ ሳትሆን በውስጡ ያለችዋን ነፍስ ነፍሴ ሆይ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ፣ ጭራሹኑ message እልክላታለሁ፣ እነግራታለሁ እስኪል ድረስ ካለ ይህንን ከዛ ለይተን ባናየው መልካም ነው። እስቲ የአካል ነገር አሁንም መንፈስ ቅዱስንም ስናነሳ የአካል ነገር ውስጣችን እየተሳለ የሚያስቸግረን ከሆነ እስኪ ይህንን ቃል አንብበን መንፈሳዊ መረዳትን እናገኝ። እስቲ ከዚህ ይህ የአካል ነገር ውስጣችን ምንም በቃ እየተሳለ የሚያስቸግረን ከሆነ እስቲ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 3 እና 4 ላይ አንድ አጭር ቃል ሐዋርያው ጳውሎስ ተናግሯል። እንዲህ ብሏል። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን ይላል። ተሰብስበን የሚል ቃል ስታዩ እናንተ መንፈሴ የጌታችን የኢየሱስ ክርስቶስ ኃይል፣ ጌታችን ኢየሱስ ክርስቶስ አይደለም የሚለው እንደው የጌታችን የኢየሱስ ክርስቶስ ኃይል አብረን ተሰብስበን ይላል። እንዲሁ ይህን ስብሰባ አንድ ጊዜ እስቲ እንመልከተው ምን እንደሚመስል። ህዝቡ የቆሮንቶስ ሰዎች የጳውሎስ መንፈስ የጌታችን የኢየሱስ ክርስቶስ ኃይል ተሰብስበው ይታያችሁ። ይህን ስብሰባ መቅረጽ ከቻል፣ ይህን ስብሰባ በተለያየ አይነት አካል ማስቀመጥ ከቻል በእውነት ጎበዞች ነን። ስብሰባ የሚለውን ስናይ ማለት ነው። ስለዚህ አካላዊ ስብሰባ ይኖራቸዋል። እነዚህ አካል ቢታይ እዚህ ጋር ማን ነው? እናንተ የተባለው ብቻ ነው። እናንተ የሚለው የቆሮንቶስ ሰዎችን የሚመለከት ስለሆነ እናንተ የሚለው እነሱን በአካል የምናያቸው ቁጥራቸው ምን ያህል እንደሆነ ባናውቅም ያንን እናያለን። እዛ ስብሰባ ላይ ግን የጳውሎስ መንፈስ የክርስቶስ ኃይል የተባሉት እዛ ስብሰባ ላይ አሉ ተብሏልና ማን ነው የእነዚህን ተሰብሳቢዎች መልክና አካል የሚያሳይ? ስለዚህ መንፈሳዊውን ነገር ወገኖች በመንፈሳዊው ቋንቋ ነው መረዳት ያለብን ለማለት ነው እንጂ በእኛ ቋንቋ፣ በእኛ ልክ፣ በእኛ አባባል፣ በለመድነው እንደ ሰውኛ በሆነ ነገር እግዚአብሔርን እየቀየርን ለመረዳት መሞከር በጣም ችግር ውስጥ እና ስህተት ውስጥ ይከተናል። መጽሐፍ ቅዱሳችን መንፈስ ቅዱስ እንደሚሾም ሐዋርያት ሥራ ምዕራፍ 20 ቁጥር 20 ላይ፣ እንደሚያዝን ኤፌሶን 4 ቁጥር 30 ላይ፣ እንደሚማረር መንፈሱን አስመርረውታል ይላል መዝሙር 106 ቁጥር 32 እና 33 ላይ። እነዚህን ደግሞ በማየት አሁንም ያው የሚፈትነን አካል የመፍጠር ፈተና አሁንም በእነዚህ ላይ ደግሞ ተንጠልጥሎ ይኸው ሊያሰኘን እንዳይችል ይህንንም ደግሞ ትንሽ ማሳየት ሳያስፈልግ አይቀርም። ይሄው መንፈስ ቅዱስ ይናገራል፣ መንፈስ ቅዱስ ይሾማል። መንፈስ ቅዱስ እኮ የሚማረር ነው። በቃ ስሜት ያለው፣ ፈቃድ ያለው፣ የመማረር ስሜት፣ ስሜቱ የሚነካ፣ የሚያዝን፣ መቼም የሚያዝን የሚባል ነገር ስሜት ያለው ነው፣ ፈቃድ ያለው ነው። ስለዚህ አካል ስንል እኛ ፈቃድ ያለው ስሜት ያለው ማለታችን ነው በሚለው እየተተካ መንፈስ ቅዱስን አካል ለመስጠት የሚደረገው ትግል እንበለው አሁንም መንፈስ ቅዱስን አካል ሊያሰጥ አይችልም። እንኳንስ በእግዚአብሔር ልክ ይቅርና፣ በእግዚአብሔር ልክ ይቅርና ሐዋርያው ጳውሎስ በሐዋርያት ሥራ ምዕራፍ 17 ቁጥር 16 ጀምሮ እስከ 17 ላይ በአቴና ጣዖትን እየተመለከተ መንፈሱ ተበሳጨበት ይላል። እንኳን በእግዚአብሔር ልክ ይቅርና በጳውሎስ ልክ እንኳን መንፈሱ ተበሳጨበት ይላል። ጳውሎስ ተበሳጨ አይደለም የሚለው፣ መንፈሱ ተበሳጨ፣ በሱ ውስጥ ያለ መንፈስ ተበሳጨበት ይላል። በሱ ውስጥ ያለ መንፈስ አካል ስላለው ነው ወይ የተበሳጨው? አይደለም። የጳውሎስ የተበሳጨ መንፈስ ከጳውሎስ ተለይቶ በሌላ አካል የሚኖር ነው ተብሎ እንደ መገመት ይቆጠራል። ያ አካሄድ አይደለም። እሺ፣ ሙሴ ስጦታን ከእስራኤል ልጆች ሲሰበስብ ልቡ እንዳነሳሳው መንፈሱም እሺ እንዳሰኘው ይስጥ የሚለውን አሁን ስናይ፣ ልቡ እንዳነሳሳው መንፈሱም እሺ እንዳሰኘው ይስጥ የሚለውን ስናይ በአንድ የሰው አካል ውስጥ ሌላ የተለየ የሚያነሳሳ ልብና የሚያነሳሳ መንፈስ በተለየ አካል የሚኖር እንዳለ አይደለም የሚያመለክተው። በአንድ የሰው አካል ውስጥ የሚያነሳሳ ልብ፣ የሚያነሳሳ መንፈስ እንዳለ፣ ያ ደግሞ ሌላ አካል እንደማይሰጠው የሚያስረዳ ነው። በዳንኤል ምዕራፍ 7 ቁጥር 15 ላይ ዳንኤል ምን ይላል? በስጋዬ ውስጥ መንፈሴ ደነገጠች ይላል። በስጋዬ ውስጥ መንፈሴ ደነገጠች ይላል። እሺ አሁን እንግዲህ ይህንን እዩት። በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 12 ላይ ይሄው ጳውሎስ ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም ይላል። ስለዚህ አንድ ሕያዋን ናቸው እነዚህ ነገሮች ሁሉ፣ ነገር ግን ከአካል ጋር የተገናኘ ማንነት የላቸውም። በሰው አካል ውስጥ ስላለ ሕሊናም ሲናገር ዮሐንስ ወንጌል ምዕራፍ 8 ቁጥር 9 ላይ ለምሳሌ ሕሊናቸው ወቀሳቸው ይላል። ሮሜ ምዕራፍ 2 ቁጥር 15 ላይ ሕሊና ይመሰክራል ይላል። አንደኛ ሳሙኤል ምዕራፍ 25 ቁጥር 31 ላይ ሕሊና ይጸጸታል ይላል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 12 ላይ ሕሊና ይቆስላል ይላል። ይቆስላልን እኛ የምናውቀው ደም የሚወጣው ነገር አንድ አካል ሆኖ ከታየን በጣም ችግር ውስጥ እንገባለን። ስለዚህ ሕሊና ከሰው በተለየ አካል የሚኖር ሌላ አካል አይደለም። ልክ ይሄ በዚሁ መልክ ነው መንፈስ ቅዱስን ልንረዳው የሚገባው። እግዚአብሔር ይመስገን። እንግዲህ ይህንን ትንሽ ሰብሰብ አድርገን ለማጠቃለል አንድ ነገር ብቻ ለመጥቀስ እሞክራለሁ። እንግዲህ እኛ ራሳችንን መጠሪያችን ይህ ነው ባንልም ኢየሱስ ብቻ ወይም Only Jesus ብለው ሰዎች ለጥላቻና ሐሰተኞች ለማለት የሚጠቀሙበት መጠሪያ ሰጥተውናል። ግን ይሄ ኢየሱስ ብቻ ወይም Only Jesus የሚለው የሐሰተኞች መጠሪያ ተደርጎ የተቀመጠው ሐሰተኞች የሚያስብል ነው የሚል ጥያቄ ጭሬ ለማለፍ እፈልጋለሁ። ሐሰተኞች የሚያስብል ነው? የአብ የአምላክነቱ ፍጻሜ ሙላቱ በክርስቶስ ኖሮ እንደ ቆላስይስ ምዕራፍ 2 ቁጥር 9 የመለኮት ሙላት ሁሉ በሰውነት ተገልጦ ይኖራል። በድሮ አማርኛ የአምላክነት ፍጻሜ ሙሉ አምላክነት ቅንጣት ያልጎደለው አምላክነት በክርስቶስ ይኖራል ብሎ እያለ እግዚአብሔር በክርስቶስ ከክርስቶስ ውጪ በሌላ አካል ሳይሆን እግዚአብሔር አብ ከክርስቶስ ውጪ በሌላ አካል ሳይሆን በክርስቶስ ውስጥ ሆኖ ዓለሙን ከራሱ ጋር አስታረቀ ተብሎ እያለ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 19 ላይ ከክርስቶስ አካል ውጪ ሳይሆን በክርስቶስ አካል ውስጥ እግዚአብሔር አብ ሆኖ አድሮ ዓለምን ከራሱ ጋር አስታረቀ ተብሎ ተገልጦ እያለ መንፈስ ቅዱስ ደግሞ የክርስቶስ ኢየሱስ የራሱ መንፈስ እንደሆነ በግልጥ ተጽፎ እያለ እንደ ሮሜ ምዕራፍ 8 ቁጥር 11 የኢየሱስ ብቻ አማኞች ማለት የት ጋ ነው ሐሰተኛ የሚያደርገው? ማን ቀረ? ከኢየሱስ ውጪ ማን ቀረ? ኢየሱስ ውስጥ የሌለ፣ ኢየሱስ ጋር የሌለ፣ ኢየሱስ ያልሆነው ምን ቀርቶ ነው ኢየሱስ ብቻ የሚለው ነገር እንደ ሐሰተኛ የሚቆጠረው? ይህንን ለእናንተው ዳኝነት እተዋለሁ። የኢየሱስ ብቻ አማኞች በሚል መጠሪያ እንደ ሐሰተኞች የሚቆጠሩት በይሁዳ ቁጥር 4 ላይ በይሁዳ ቁጥር 4 ላይ በይሁዳ ቁጥር 4 በይሁዳ መልእክት ቁጥር 4 ላይ ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ያለውን መልእክት ሐሰተኞቹ፣ ይሄ መልእክት ሐሰተኞቹን እነማን ያደርጋቸዋል? ብቻውን ያለውን የሚያምኑ ወይስ ብቻውን አይደለም ብለው የሚክዱ? ይህንንም እናንተው ላይ ጋለጥ። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 6፣ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 አንድ አምላክ አብ አለን፣ አንድ አምላክ አብ አለን፣ አንድ ጌታ ኢየሱስ ክርስቶስ አለን የሚለውን አንድ አምላክ አብ አለን፣ አንድ ጌታ ኢየሱስ ክርስቶስ አለን ብሎ ሐዋርያው ጳውሎስ እንደ ሁለት አስቀምጦ፣ ሁለት ማለቱ አይደለም፣ እሱ ያለበት መንገድ አለው። ግን እንዲህ ለያይቶ ወይም ከፋፍሎ አንድ አምላክ አብ አለን፣ አንድ ጌታ ኢየሱስ አለን የሚለውን ቶማስ የአንዱን አምላክ ሁለት አካላት ሳይሆን ሁለት ገጽታ ወይም aspect አይቶ ተረድቶ ኢየሱስን ጌታዬ አምላኬም ብሎ አልሰገደለትም። ስለዚህ አንድ አምላክ አብ አለን፣ አንድ ጌታ ኢየሱስ አለን፣ ኢየሱስ ክርስቶስ አለን የሚለውን ቶማስ እንዲህ አምጥቶ ጌታዬ አምላኬም ብሎ ኢየሱስን እስከሰገደለት ድረስ የኢየሱስ ብቻ አማኞች ሐሰተኛነታቸው ምን ላይ ነው? በራእየ ዮሐንስ ምዕራፍ 1 ቁጥር 8 ኢየሱስ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ ያለውና የነበረው የሚመጣውም ሁሉንም የሚገዛ ጌታ አምላክ አንድ ላይ አንድ አምላክ አብ አለን፣ አንድ ጌታ ኢየሱስ ክርስቶስ አለን የተባለውን በራእይ ዮሐንስ ላይ ጌታ አምላክ ባለ ሁለቱም ስያሜ ኢየሱስ አይደል? እና የኢየሱስ ብቻ አማኝነት ሐሰተኛነቱ ምን ላይ ነው? ጌታ ኢየሱስ ራሱ ስለ ፊተኛይቱ ትእዛዝ ሲናገር በማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ ሲናገር እስራኤል ሆይ ስማ፣ ጌታ አምላካችን ጌታ አምላካችን አንድ ጌታ ነው ስል ጌታ የሆነው አምላካችን አንድ ነው ማለቱ አይደለም። ጌታ ሌላ አምላክ ሌላ አይደለም። ጌታ የሆነው አምላካችን አንድ ነው። ጌታ አንድ አምላክ ሁለት እየተባለ የሚቆጠር ሳይሆን ጌታ አምላካችን አንድ ጌታ። ቲቶ ምዕራፍ 1:3 ላይ ይሄ በጣም ይገርማል። ቲቶ ምዕራፍ 1:3 ላይ በዘመኑም ጊዜ መድኃኒታችን እግዚአብሔር መድኃኒታችን እግዚአብሔር፣ እግዚአብሔር ስንል እግዚአብሔር አብ ነው፣ ሌላ እግዚአብሔር የለም። ረጅም ጊዜ ወስደን አይተናል። በዘመኑም ጊዜ መድኃኒታችን እግዚአብሔር አብ እንዳዘዘ ይልና ወረድ ብሎ ቁጥር 4 ላይ እዛችው ጋር ቁጥር 4 ላይ ከመድኃኒታችን ከጌታ ከኢየሱስ ክርስቶስ ጸጋና ምሕረት ሰላምም ይሁን ይላል። መድኃኒታችን እግዚአብሔር ያለለትን እዛው ሩቅ ሳንሄድ መድኃኒታችን ኢየሱስ ነው ይለናል። መድኃኒታችን እግዚአብሔር የተባለው ኢየሱስ ክርስቶስ ራሱ መሆኑን ሩቅ ሳይኬድ እዛው ጋር አይተናል። ቲቶ ምዕራፍ 2 ቁጥር 12 እስከ 13 ላይ የተባረከውን ተስፋችንን እርሱም የታላቁን አምላካችንንና የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ብሎ ሁሉን ኢየሱስ አደረገው። ስለዚህ ኢየሱስ ብቻ ማለት ራሳችንን ኢየሱስ ብቻ አማኞች ባንልም ኢየሱስ ብቻ ተብሎ እንደ ሐሰተኛ መጠቀሱ ራሱ ምንድን ነው እዚህ ጋር ሐሰተኛነቱ? እግዚአብሔር ይባርካችሁ።